እግዝእትነ ማርያም ለፈፋ በበትረ ሙሴ ደገፋ ስኒሰ ነፍስ ነው የለበሰች ልብሷ ለክፉ ዓይንሽ ዓይንፍሰሳ ሰላም ለኪ ለክፉ ዓይንሽ ዓይንፍሰሳ ሰላም ለኪ። ሄሮድስ አፈናቅሎ ሰዶሽ በምድረ ግብፅ አገር ውሃ እየለመንሽ ልጅሽን ወልድን አዝለሽ እንደ ጽኑ ድሃ ብትለምኝ የነፍስሽ ውሃ እንዲያም ስሱ ለዝናብ ጌታ ውሃ ነሱ እንዲያም ስሱ ለዝናብ ጌታ ውሃ ነሱ። ከሁሉ ሁሉ ጤፍ ታንሳለች ከጭቃ ወድቃ ትነሳለች። ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ። የአዳም ልጅ ሁሉ ሰነፈና የኑሮ ቤቱን ረሳና ተዋት ትርሳ ተዋት ዘንጋ ተሰርቶልሃል የእሳት አልጋ። ከእሳት አልጋ እንዴት አድርጌ ልዘረጋ? ከእሳት ባህር እንዴት ብዬ ልሻገር? ያንን የእሳት አልጋ ያንን የእሳት ባህር ተሻገሩት አሉ የሰሩ ምግባር። እኔም ባሪያሽ አንቺ ለክብር ሰላም ለኪ እኔ ብሆን እንዴት ልሁን ሰላም ለኪ። ኪዳነ ምሕረት ሩሩ እንዳታቆሚ ከበሩ የገሃነመ እሳት ቤት መራራ ነው አሉ። አንቺ አማልጂኝ እግዝእትነ ኩሉ ሰላም ለኪ አንቺ አማልጂኝ ለስርየተ ኩሉ ሰላም ለኪ። ጻድቅ ወዳጅሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት በታምኖ ሰባት ባቄላ ምግብ ሆኖ በታምኖ ሰባት ባቄላ ምግብ ሆኖ አቡነ ገብረ መንፈስ ቅዱስ ጻድቅ ወደ እርሱ መጥቻለሁ ከሩቅ አጋምና ቀጋ እየበላው ስንቅ ያማልዱኝ ብዬ በወገቦ ሰርቅ አደራ ማልዱኝ አምላከ ጽድቅ ሰግድ ሰላም አደራ ማልዱኝ አምላከ ጽድቅ ሰግድ ሰላም። ቅዱስ ሚካኤል ኃያል ቅዱስ ሚካኤል ኃያል የለበሰው ልብሱ የእሳት ነበልባል ተጽፏል በወንጌል ቃል ሰግድ ሰላም ተጽፏል በወንጌል ቃል ሰግድ ሰላም። አርኪያኖስ የሚሉት መነኩሴ የሰገን ቆብ አድርጎ በራሱ የሥጋን ፍላጎት ስላራቀ ከእርሱ እንደ እሳት አበራ ነፍሱ ሰግድ ሰላም እንደ እሳት አበራ ነፍሱ ሰግድ ሰላም። ቅዱስ ጊዮርጊስ ዘልዳ ዘሎ ሰገደ በእግርህ እጹብ ድንቅ ይላሉ በሰባ ደብርህ እጹብ ድንቅ ይላሉ በሰማይ ክብርህ። አንተ አማልደኝ በስልጣንህ ሰግድ ሰላም አንተ አማልደኝ በስልጣንህ ሰግድ ሰላም። ዓርቡን ሊሰቅሉት ሐሙሱን ተሰናበታት እናቱን እናትዬ ታይኛለሽ ተሰቅዬ ይስቀሉኝ ሐሰት በቃሌ አይገኝ ይግረፉኝ ሐሰት በቃሌ አይገኝ። ኦ ማርያም አውጪኝ ከጭንቅ ለእኛ ብሎ በለበሰው ጨርቅ። ኦ ማርያም ማሪን ከሕመሙ ለእኛ ብሎ ባፈሰሰው ደሙ። ኦ ማርያም እኛን እኛን ለእኛ ብሎ ተወግቷል ጎኑን። ኦ ሰንበቱ ሰንበቱ አሳድሪ በእንተ ሰንበቱ አይተወጀ ጻድቃን ይለምናሉ ኃጥአን ኪዳን ሲያደርሱ ደወል ሲጥሱ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃል ሲነገር ልስማ፣ ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
አሜን። የልድያን ልቦና የከፈተ አምላክ የእኛንም ይክፈትልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። ቸሪቱም እመቤታችን ወላዲተ አምላክ እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር መዋዕለ ሱባኤውን መዋዕለ ጾሙን እንዳስጀምረን በቸር እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። የንጹሐን ሁሉ ጸጋ በረከት ይደርብን። እንግዲህ እንዳስለመድን ትምህርታችን እንቀጥላለን። ክፍል 3 ይሆናል። ወላዲተ አምላክ በቅዱስ ወንጌል። ዛሬ ቅዱስ ማቴዎስ ወንጌል ትናንት ካቋረጥንበት ነው የምንቀጥለው። ከሁሉ የሚቀድመው የዕለቱን በዓላት ማውሳት ነውና ዛሬ በሶስተኛው መቶ ክፍለ ዘመን አጋማሽ አካባቢ ከነበሩ ቅዱሳት አንስት፣ ይቅርታ፣ በሁለተኛው መቶ ክፍለ ዘመን አካባቢ ከነበሩ ቅዱሳት አንስት አንዷ፣ በሴቶች ሰማዕታት ዘንድ ከነ ቅድስት ቴክላ በኋላ ከፍ ያለ ዝና ያገኘች ንግስናን የናቀች እናታችን ቅድስት ሶፊያ እና ሶስት ልጆቿ። በነገራችሁ ላይ ያው እችን ሶፊያ በሌላ ቀንም እናከብራታለን። አሁን በቀደምም አክብረናታል። ሶፊያ ንግስት የሚላት እሷን ነው። ወደ ኋላም ሄደን የምናውቃቸው ሶስት ልጆች ደጋግ ልጆች የወለደች ሕፃናትን እነሱን ይዛ ሄዳ ከዚያ ለሰማዕትነት የበቃች ናትና እናታችን ቅድስት ሶፊያ አንጌቤናዊት ሶፊያ ሲባል ከሰማችሁ ይቺ ቅድስት እናት ናት። ንግስና ያላት በምስራቁ ሮም ተነስታ ወደ ምዕራቡ ሮም ሄዳ ብዙ መከራ ልጆቿ ተቀብለው ሰማዕትነት የተቀበሉ እነሱን ገንዛ ቀብራ እሷም ከሰማዕታት ተቆጥራለች። አብራ ምንም እንኳን አንገቷ በሰይፍ ባይቆረጥም ልጆቿን ለመስዋዕትነት አቅርባለች። ይቺ ቅድስት እናት ዛሬ ዓመታዊ በዓሏ ነው። እናታችን ቅድስት ሶፊያ ወይም ሶፊያ ከሚባሉ ከ10 በላይ ቅዱሳት አንስት የመጀመሪያዋ ናት። ከእሷ የሚቀድም ሌላ ሶፊያ የለም። እሱም ብቻ ሳይሆን ብዙ እናቶቻችን ምሳሌ ያደረጓት የነበረች ከቴክላ ቀጥሎ እና ከነ ኦርኒ ከነ ሄራኒ ቀጥሎ ከፍ ያለ ስም የነበራት ብዙ ቅዱሳት አንስት ገድሏን እያነበቡ ለሰማዕትነት ይጓጉ እንደነበረ የሚነገርላት እናት ናት። ሌላኛው ዛሬ በቤተክርስቲያን ታሪክ አባታችን ታላቁ ስምዖን ዘአምድ ዓመታዊ በዓሉ ነው። ቅዱስ ስምዖን ዘአምድ በሌላ አጠራር አምዳዊ ስምዖን ይባላል። ምሰሶ ላይ ከ50 ዘመን በላይ በመቆም የመጀመሪያውን ገድል የተጋደለ፣ ምሰሶ ላይ ቆመው ገድል ለፈጸሙ ቅዱሳን ሁሉ አባታቸው የተባለ በሶሪያ ምድር የበቀለ ደገኛ ቅዱስ ሰው ነው አባታችን ቅዱስ ስምዖን ዘአምድ። ዘአምድ የሚባሉ ብዙ ቅዱሳን አሉን። ከእነዚህ መካከል ያው እዚህ በፊት ደጋግመን እናወሳለን። እነ አባ ዳንኤል ዘአምድ፣ እንደነ አባ ጋቶን ዘአምድ የመሳሰሉ ቅዱሳን አሉ። ምናልባት እንዳይምታታባችሁ ቅዱስ ስምዖን ዘአምድ ሁለት ሰው ናቸው። ያው ነገረ ቅዱሳን በደንብ ለምታጠኑ ልጆች አባ ስምዖን ዘአምድ ትልቁና አባ ስምዖን ዘአምድ ትንሹ የሚባሉ ሁለት አሉ። እና ዛሬ የምናከብረው ዋናውን ነው፣ ታላቁ ስምዖን ዘአምድን ማለት ነው።
ታላቁ ስምዖን ዘአምድ ነው ዛሬ ዓመታዊ በዓሉ። ትንሹ ስምዖን ዘአምድ ማለት ስንክሳር ላይ ታስታውሱ ከሆነ የግንቦቱ ስንክሳር ላይ ካልተሳሳትኩኝ ስምዖን ዘደብረ አንጾኪያ የሚለው አለ አይደለም? እንግዲህ ስንክሳር ልብ ብላችሁ የምታነቡ የምታዳምጡ ሰዎች ናችሁ። እንዴት ዋላችሁ? ስምዖን ዘደብረ አንጾኪያ የሚል የሚያስታውስ አለ? በ7 ዓመቱ የመነነ ምሰሶ ላይ የቆመ እና ይሄኛው አባ ስምዖን ዘአምድ በ4ኛው መቶ ክፍለ ዘመን ነው የተወለደ። ያረፈ በ460 ነው። በገድል የኖረባቸው ዘመናት በአጠቃላዩ ከ60 ዘመን በላይ ናቸው። እና ይሄ ቅዱስ ሰው በግብፅም በሶሪያም በገድል የነበረ ደገኛ መስተጋድል ነው። በእርግጥ እውነት ለመናገር የእድሜው መጠን ለማወቅ ትንሽ ያስቸግራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት መሰረት አሁን የነገርኳችሁ ዘመን ቁጥር በእኛ ቤተክርስቲያን የዘመን ቁጥር ለማግኘት ስለምንቸገር ብዙ ጊዜ ምስራቆቹ ወይ ግብጾቹ ነው የምናይ ዘመን ስንፈልግ የዘመን ቁጥርን። እና አሁን ይሄ ታሪክና አሁን ቀጥሎ የምነግራችሁ ታሪክ ግን ከፍተኛ የዘመን ልዩነት ያለው ነው። ምክንያቱም ቅዱስ ስምዖን ዘአምድ ወይም አምዳዊ ስምዖን የቅዱስ ያዕቆብ ዘንጽቢን ደቀ መዝሙር ነበረ ካልን በ460 ዓመተ ምህረት አረፈ ለማለት ይከብደናል። ወይ ደግሞ እድሜው በትንሹ 160 ዓመት በላይ መሆን አለበት። ስለዚህ ከሁለቱ አንዱን አማራጭ እንወስዳለን። ወይ ይሄ ቅዱስ ሰው በጣም እድሜው ረጅም ነው፣ ከ160 ዓመት በላይ ኖሯል። ካልሆነ ምስራቆቹ የጻፉት ዘመን በ460 አረፈ ብሎ የጻፉት ስህተት ይሆናል ማለት ነው። ምክንያቱም መቼም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያገኘነውን ታሪክ በውጭ ልንለውጠው አንችልም። ለምን ቢባል ውጭዎቹ በውጭው ዓለም በምስራቁም በምዕራቡም ታሪክን ብዙ ጊዜ ለመከለስ ጥረት እንዳደረጉ ሰምተናል። እኛ ቤተክርስቲያን ግን የሚከለስ ታሪክ ስለሌለን አንከልስም። አባ ስምዖን ዘአምድ የሚታወቀው እና ትልቁና ትንሹ ብዬ ስላችሁ አሁን ይሄ ዛሬ የምናከብረው ትልቁ አባ ስምዖን ዘአምድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያኛውን ስምዖን ዘአምድ አትለውም፣ ስም እንዳይምታታ ማን ነው የምትለው? ስምዖን ዘደብረ አንጾኪያ ነው የምትለው። የአንጾኪያ ሶሪያ ነው፣ አሁን ቱርክ ነው፣ ድሮ ሶሪያ ውስጥ ነው። እና ስምዖን ዘደብረ አንጾኪያ ነው የምትለው፣ ግን ያም ዘአምድ ነው፣ ያም ምሰሶ ላይ ቆሞ የኖረ ነው። ለምን ቢባል በስምም በግብርም በስም ተመሳስሎ ተገኘና በግብርም እመስላለሁ ስም የመርሃ በግብር ባለው አባቴን የእሱን ገድል እያነበበ ኖሮ የአባቴን ስምዖንን ስሙን ከያዝኩ ላይ ቀር በግብር ልምሰል ብሎ እሱ ምሰሶ ላይ ቆሞ ብዙ ቅድስና ተገኝቶበታል። ይሄ ቅዱስ ሰው ያረፈ በ6ኛው መቶ ክፍለ ዘመን አካባቢ ነው ይባላል። እና አባ ስምዖን ዘአምድ ትናንት ስንክሳር ሲነበብ ያዳመጣችሁት አለ። ወገቡ ላይ ገመድ ሲባል ይሄ ለእናንተ በሚገባችሁ ሲባጎ ታውቃላችሁ አይደል? ደህና ዋላችሁ። የሲባጎ ገመድ ከላዩ ላይ እንደ እሾህ የሚመስል ነገር አለው። ሲፈቀፈቅ አይደል? የተፈቀፈቀ ሲል እንደዛ ይሆናል አይደለም? ከዛ ደግሞ አባቶች የሆነ ነገር ይጠቀልሉበታል። አንዳንድ ገመዶች በተፈጥሯቸው ምንድን ነው የሚባል contract ያደርጋሉ፣ ይሳስባሉ፣ ይጠብቃሉ። በራሱ ጊዜ የሚጠብቅ አይነት ገመድ አለ። የዛ አይነት ገመድ ከወገቡ ላይ አስሮ አይፈታውም፣ አያየውም። ያ ሲል ሲል መጀመሪያ ቆዳውን ቆረጠ፣ ቀጥሎ ስጋውን ቆርጦ ወደ ሆዱ ውስጥ ገባ። እንደዛ ሆኖ ደምና መግል ሰውነቱ እየፈሰሰ ትዝ አይለውም። አሁን ማሰብ ያለብን ነገር አባ ስምዖን ዘአምድ ለምን እንዲህ ማድረግ፣ አሁን ይሄ ከክርስትና ጋር ምን ያገናኘዋል? አይደል? ብዙ ሰው ደህና ዋላችሁ። ክርስቶስ መድኃኔዓለም እኛን ለማዳን ለምን መከራ መቀበል አስፈልገው? እንዲያ ከሆነ ቅዱሳንስ ፍጡር ናቸው። እግዚአብሔር ወልድ ፈጣሪያችን ሲሆን ለምን መከራ ተቀበለ? ብዙ ሀተታ እንሰጣለን፣ ግን ከሃሊ ነው፣ ሁሉን ቻይ ነው። ዳኑ ቢለን እንድን የለ በቃሉ። ያን እንዳያደርግ ግን ፍትህ ይከለክለዋል። አንድም ፍቅር አገብሮት ነው። እንደዛ ቅዱሳን በሁለት ምክንያት ነው እንዲህ ያለ መከራ የሚቀበሉ። አንደኛ ነገር ጌታ የተቀበለውን መከራ ለማሰብ ነው። ሁለተኛው ነገር ግን በክርስቶስ ፍቅር ከመመሰጣቸው የተነሳ ትዝ አይላቸውም። ደህና ዋላችሁ። እያንዳንዷ ቁንጥጫ የሚሰማው ሰው ጭንቅላቱ የተያዘበት ጉዳይ የለም ማለት ነው። ለዚህ አይደል ቅዱስ ያሬድ ሲዘምር በጦር እግሩ ሲወጋ ተሰምቶታል። አስቡት፣ በጦር እግሩ ተወግቶ ደምና ውሃ ከእግሩ ፈሶ እንዴት ሳይታወቀው ቀረ ብትሉ ተመስጦ ማለት እሱ ነው።
የአንዳንድ ቅዱሳን ተመስጦ የተወሰነ ጊዜ ይቆይና ቆይቶ ይነቃሉ። እንደ አባ ስምዖን ያሉ ግን ይሄ ማለት አባ ስምዖን አይታወቀውም ማለት ህመም አይሰማውም አይደለም። ህመሙ ከክርስቶስ ፍቅር በታች ነው። በዚህ ምክንያት ከገዳም አባረሩት። እግዚአብሔር ተገልጦ አበምኔቱን ወቀሰው። በፍርድ ቀን ይበልጥሃል መልሰው አለው። እንደምንም ብለው ፈልገው ደግሞ የት ነው ያገኙት? ከእባብና ከጊንጥ ጋር አይደል? ለምን ብትሉ እግዚአብሔርን የሚያስብ ሰው አራዊት አያስፈሩትም። አራዊት የሚያስፈሩ ከእግዚአብሔር ጋር ለተጣላ ሰው ነው። እና አባ ስምዖን ዘአምድ ከዚያ በኋላ ወደ ገዳሙ ከመለሱት በኋላ ጥቂት ቆይቶ ወጥቶ ሄደ። ከዛ የእግዚአብሔር መልአክ ምልክት ሰጠው። ከምሰሶ ላይ ቆመ። ሂድ ሂድ ከከተማ ዳር ተቀመጥ አለው። ለብዙ ሰዎች መዳን ምክንያት እንዲሆን ብዙ ያላመኑትን አስተምሯል። ብዙ ድርሳናት በዚህ ቅዱስ ሰው እጅ እንደተጻፉ ይታመናል። እንግዲህ ስምዖን አምዳዊ ሁለት ናቸው ብለናል። አብዛኛውን ድርሳን የጻፈው በእርግጥ ትንሹ ስምዖን ዘአምድ ነው። ይሄኛውም ቅዱስ ሰው ግን ብዙ ትምህርት አስተምሯል ይባላል። ለምን ከመነሻው ምን ነበረ ብለናል? የቅዱስ ያዕቆብ ዘንጽቢን ደቀ መዝሙር ነበረ ማለት ከሊቃውንት ወገንም ነበረ። ሁለተኛው ታሪክ የምናነሳው ምንድነው? አባ ስምዖን ዘአምድ ምሰሶ ላይ ከመቆሙ በፊት ቅዱስ ኤፍሬም ሶርያዊ በተክሪት ሲሾም ኤጲስቆጶስነት ሹመት ያዳብር ለማለት ስምዖን ዘአምድ መጥቶ ነበረ እና ሲመጣ ቅዱስ ኤፍሬም ሶርያዊ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያመሰግን ይሰማዋል። ከመምህር ያልሰሙትን ነገር መናገር ልማድ አይደለምና ኋላ ሰውን ጉባኤ ከፈቱ ካሰናበተ በኋላ ለብቻው ሄዶ እጅ ነሳውና ወንድሜ እንዴት አለ፣ ቅድም እግዝእትየ ስትል ሰማው፣ እመቤቴ ስትል ሰማው። መምህራችን ከመምህር ያላገኝ ከወዴት አገኘኸው አለው። አይ መምህር የነገረኝ አለው። መምህርነቱማ የሁለታችን አይደለምን ብሎ አለው። አይ ይመስክር ይመስክር ተባባሉ። ሄዱ። ወዴት? ወደ መቃብር፣ ወደ ቅዱስ ያዕቆብ ዘንጽቢን መቃብር እዛው ንጽቢን ሄደው ቅዱስ ኤፍሬም አባታችን ምን ብለህ አስተማርከን አለው። ያኔ ብድግ ብሎ የተናገረውን ነገር ምናልባት መልክዓ ፍልሰታ ካለ ላይ በአርኬ መልክ አለ፣ እሱን ማውሳት ይቻላል። አሁን በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ አለ። ይህንን ደራሲ ምን ይለዋል? በሕይወትየ እብለኪ ከመ ስምዖን ጻድቅ ማርያም ድንግል ስርጉተ ብሩህ መብረቅ ወድኅረ ሞትየሰ ከመ ኤፍሬም በፀሐይቅ እግዝእትየ እብለኪ በቀለም ወበረቅ ምክሐ ደናግል አንቲ ወሙጽሐ ፀሐይ ምስራቅ ብሏል። በሕይወተ ሥጋ እያለውማ እንደ ስምዖን ዘአምድ ቅድስት ድንግል እልሽ ነበር። ከሞትክ በኋላ ግን አዕጽምቶቼ ሰውነቴ ሁሉ እንደ ኤፍሬም ሶርያዊ እመቤቴ ቅድስት ድንግል እያሉ ያመሰግኑሻል ብሎ አርፏል። ይህም ክብሩ ነው። ስምዖን ዘአምድ እጅ ነስቶ ሰግዶለት ወደ በዓቱ ተመልሷል። በገድል ኑሮ ብዙ ቅድስና ሰርቶ አርፏል። እግዚአብሔር በረከቱን ያሳድርብን። ምን ተምረን ነው 20 ደቂቃ የሆነው? አይ ይቅርታ፣ ቅድም መዝሙሩ አብሮ ሲቀረጽ ስለቆየ ነው። እኔ እኮ እንዴት 20 ደቂቃ ሞላ ብዬ። እግዚአብሔር አምላካችን የንጹሐንን በረከት ያሳድርብን። አሁን ወደ ቅዱስ ማቴዎስ ወንጌል ወደ እመቤታችን ወላዲተ አምላክ በቅዱስ ወንጌል ወደሚለው እንምጣ። እንግዲህ የዳዊት ልጅ የአብርሃም ልጅ የሚለውን አይደል ትናንት ያየን አይደለም? አሁን አብርሃም ወለዶ ለይስሐቅ ከሚለው ጀምረን በወፍ በረር እንመለከታለን። አብርሃም ይስሐቅን ወለደ አለ። መጽሐፈ ልደቱ ለክርስቶስ ነው ያለን አይደለም? የክርስቶስን ልደት ልንገራችሁ ብሎ ለምንድን ነው አብርሃም ይስሐቅን ወለደ የሚለን ቢሉ ነገር ከስሩ ውሃ ከጥሩ። ለምን የጌታ ከመቤታችን መወለዱ እንደ እንግዳ ደርሶ እንደ ውሃ ፈሶ የመጣ አይደለም። ለምን እግዚአብሔር ለአብርሃም ምን ብሎታል? በዘርከ ይትባረኩ ሁሎሙ አሕዛበ ምድር ብሎታል አይደለም? እሱ ብቻ አይደለም። ያን ትናንት ጠቅሰናል። ዛሬስ አዲሱ ጥቅስ ምንድነው ብትሉ አብርሃም አባታችን 8 ልጆች ነው የወለደ አይደል?
ከሳራ ይስሐቅን፣ ከአጋር ይስማኤልን አይደል? ከኬጡራ 6 ልጆችን ወልዷል። አብርሃም ይስሐቅን ወለደ ማለቱ እመቤታችን ከአብርሃም የምትገኝበትን ሐረግ እግዚአብሔር ሲነግረው እምይስሐቅ ወልድከ ይሰመይ ለከ ዘር፣ ዘር የሚቆጠርልህ ከማን ነው ብሎታል? ከይስሐቅ። ምነዋ ከሌሎች ሲቆጠርለት የለ ቢሉ እመቤታችን የምትገኝበት ዘር ይስሐቅ ስለሆነ። አንድም መተርጉማን ምን ብለዋል? ነቢይ ቢሆን አሉ ነቢያት ሲጽፉ ትውልድ አያሳስቱም ማለት ትውልድ አይዘሉም። ሁሉን ኃጢአተኛ ይሁን ጻድቅ ይሁን ከክርስቶስ ሐረገ ትውልድ ይቆጠር አይቆጠር ሁሉንም ይጠቅሳሉ። ሐዋርያ ግን የሚጽፍበት አንድ ዓላማ ነው ያለው፣ እሱም እመቤታችን ክርስቶስን ወለደች የሚለን ነውና ለዛ የሚረባውን ብቻ ነው የሚይዝ። አንድም አብርሃም ይስሐቅን ወለደ ሲላቸው እስራኤላውያን ደስ ይላቸዋል። ይስማኤልን ወለደ ቢላቸው ምን ያደርግላቸዋል? ስለዚህ አብርሃም ይስሐቅን ወለደ አለን። አንድም አብርሃም ይስሐቅን ሊወልድ ሥላሴ በሃይመተ አብርሃም ገብተው ነበረ። ሥላሴ በአብርሃም ቤት ገብተው ሁለት ሶስት ነገሮች ተፈጽመዋል። ደህና ዋላችሁ። አንደኛ አባታችን አብርሃም ግቡ ቢላቸው እዘለን አሉት። አንዱን አዝሎት ቢገባ ሶስቱም ገቡ። ምስጢር አይደል? አምላክ ሰው የመሆኑ ምስጢር ነው። ከድንግል ማርያም ሰው እንደሚሆን ከሱ ባህሪ ከአንተ ባህሪ ሰው እንሆናለን ሲሉት ነው። ሁለተኛ ነገር እግር ልጠብ አለ፣ እጠብ አሉት። አንዱን ቢያጥብ ሶስቱ ታጥቦ ተገኝተዋል። ከዚያ በኋላ አንዲት ኃይለ ቃል ተናግረዋል። ምን የምትል? አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ሁሉ ከርሞ ወደ አንተ እመጣለሁ። ከርሞ የተባለ ለጊዜው ለይስሐቅ ቢመስልም ከርሞ የተባለ ከአብርሃም 2000 ዓመት በኋላ ነው። እገብእ ኀቤከ ወደ አንተ እመጣለሁ አለ። ከልጅ ልጅ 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 ከእመቤታችን ከድንግል ማርያም። እሱ ብቻ አይደለም። ትናንት እንደነገርኳቸው አባታችን አብርሃም ይስሐቅን ለመስዋዕትነት ይዞት ሂዶ የፀሳቤቅንና የበግዕን ምስጢር ተረድቷል አባታችን አብርሃም። ስለዚህ አብርሃም ይስሐቅን ወለደ ብሏል። ቀጥሎ ወይስሐቅ ወለዶ ለያዕቆብ አለ። ይስሐቅ ያዕቆብን ወለደ። መተርጉማን ምን ይላሉ? ምን ነው ኤሳውን ተወው ከአንድ እናት ማኅፀን የተገኘውን ቢሉ ከኤሳው እመቤታችን የምትገኝ አይደለችም፣ ክርስቶስም የሚወለድ አይደለምና ምን ሊያደርግለት ይጠቅሰዋል? አንድም ይስሐቅ የክርስቶስ ምሳሌ፣ በነገራችን ላይ ከክርስቶስ ሐረገ ትውልድ ከሚቆጠሩት ጥቂቶቹ ናቸው ከአንድ ሚስት በላይ ያላገቡ። ከነዚህ መካከል አንደኛው አባታችን ይስሐቅ ነው። አባታችን አብርሃም ከአንድ በላይ ሚስት ስለነበረው የሚያስነቅፈው ነገር የለም፣ እነ ቅዱስ ዳዊትም እነ ቅዱስ ያዕቆብም። ነገር ግን በአንድ የተወሰነ ይስሐቅ ግን ተመስግኖበታል። ያውም የይስሐቅ ንጽሕና በመቶ ምናምን ዓመት ጋብቻ አንዴ ብቻ ከሚስት ጋር መተኛት ቀላል ነገር አይደለም። ንጽሕናው ግሩም ነበረ። ይስሐቅ ያዕቆብን ወለደ አለ። ያዕቆብን ለምን ይሸዋል ቢሉ ያዕቆብ የእስራኤል አባት የክርስቶስም አያት ነውና ለሐረገ ትውልድ ይስማማኝ ብሎ፣ አንድም ይስሐቅ ከኤሳው ጋር ተጣልቶ ወደ አባቱ ወደ እናቱ ወንድም አገር ወደ ላባ ሶርያ ሲሄድ በመንገድ በፍኖተ ሎዛ ድንጋይ ተንተርሶ ተኛ አይደለም? ምንድን ነው የሚለው? በሃበ ሰዋስወ ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገላሚን ሚጠተ ሐውልተ እብን አመቀባ ዘይተ ብሏል አይደል? ከዚያ ደንጊያ ተንተርሶ ከተንተራሰው ድንጋይ በላይ የወርቅ መሰላል ተዘርግቶ ከምድር እስከ ሰማይ የሚደርስ በዚያ ላይ ዙፋን ተቀምጦ በመሰላሉ መላእክት ሲወጡበት ሲወርዱበት በዙፋኑ ላይ ንጉሥ ተቀምጦበት ያያል። ያዕቆብን ለዚህ ይሸዋል። ያቺ የወርቅ መሰላል እመቤታችን ናት። መላእክት ሲወጡ ሲወርዱ ማየቱ ክርስቶስ ከእሷ ተወልዶ የሰውን ልመና ወደ እግዚአብሔር የእግዚአብሔርን ቸርነት ወደ ሰው የሚያመጡ ነዋልና፣ ዙፋን የማህፀኗ ንጉሥ የጌታ ምሳሌ፣ ወርቅ የንጽህናዋ የቅድስናዋ ብሎ እንዲያመጣው። ስለዚህ ነገር ያዕቆብን ወለደ አለ። ባጭር ባጭር እያደረግን እንለፈው። እሱ ብቻ አይደለም። ያዕቆብ ከሶርያ ሲመለስ በመንገድ ላይ ጌታ ወርዶ በአምሳለ ብእሲ ታግሎታል አይደለም? ምን አላችሁ? ታግሎታል አይደለም? እና ጌታ መጨረሻ ልቀቀኝ ልሄድ ነኝ አለው። ካልባረከኝ፣ አዎ ኢያኀድገከ ለእመ ኢባረከኒ አለው። ስምህ ማን ነው አለው። ያዕቆብ አለው። እንከሰ ይኩን ስምከ እስራኤል፣ ከዛሬ ጀምሮ ስምህ ማን ይሁን? እስራኤል ይሁን ብሎ አለው። ስለዚህ ከሱ ጋር ሲታገል ማደሩ ከሱ ባህሪ ከምትገኝ ከድንግል ማርያም ሰው ሆናለሁ ሲለው ነው። ከዚያ ይስሐቅ ያዕቆብን ወለደ ብሎ ያዕቆብም ይሁዳንና ወንድሞቹን ወለደ። እስካሁን ድረስ ስንት ስንት ነው ልደት ሲቆጥር የመጣ? አሁን ግን ምን አለ? ያዕቆብና ምን ሁለት 12ቱን ሁሉ ጠቀሰ እንጂ ስም መዘርዝር ነው የቀረው እንጂ ያዕቆብና ለምንድን ነው እንዲህ ያደረገ ቢሉ አባቶቻችን ስለ ሁለት ምክንያት ነው ይላሉ። አንደኛ የእመቤታችን ሐረገ ትውልድ ሲቆጠር በጎላ በይሁዳና በሌዊ ቢቆጠርም ከ12ቱም አላት። ጌታ ከ12ቱም ነገድ ነው የተወለደ። እመቤታችን ከ12ቱም ነገድ የሚቆጠር ሐረገ ትውልድ አላት። ያን የሚያመጣው ምንድነው? ግቢ ጋብቻ አይደል? አሁን ቀጥ ብሎ የሚነገረን አንድ ሐረገ ትውልድ አይደል? በይሁዳና በሌዊ የሚወርድ። ከዚያ ውጭ ግን ግቢ ውሳ ገብቷችኋል? የግቢ ሐረገ ትውልድ ሰፊ ነው። ከ12ቱ ነገድ ሁሉ አላት። አንድ ሁለተኛ ነገር የሚጽፍላቸው እስራኤላውያን ናቸውና ወንጌሉን የሚጽፍላቸው ቅዱስ ማቴዎስ ይሁዳን ብቻ ቢያነሳ አብዛኛዎቹ ቅር ይላቸዋል። ስለዚህ ከተስፋው እኛ የለንበትም እንዳይሉ አነሳላቸው። ቀጥሎ ይሁዳም ከትዕማር ፋሬስና ዛራን ወለደ አለ። ደህና ዋላችሁ። እስካሁን ድረስ ከገሌ ከገሌ ብሎ ሚስት አልጠራም አይደለም። አሁን ሴት አነሳ። ማንን? ትዕማርን። ትዕማርን ለምን አነሳ ቢሉ ለአሕዛብ ተስፋ፣ ለእስራኤል ዘለፋ ነው። ለእስራኤል ዘለፋ ከኛ ብቻ ነው ብላችሁ እንዳትመኩ። ትዕማር ከእስራኤል ወገን ናት። የትዕማርን ታሪክ አታውቁም? ትዕማር ይሁዳ ሶስት ልጆችን ወለደ አይደል? ወንዶችን አታውቁም? ኤር የሚባል የመጀመሪያ ልጁ፣ አውናን ሁለተኛው፣ ሴሎም ሶስተኛው አይደል? ኤርን ለትዕማር አጋባው። ኤር ሳይወልድ ሞተ። በእስራኤል ስርዓት አለ አይደለ? ቀጥሎ ማን ነው የሚያገባት? ቀጥሎ ያለው እሱም ማን ነው? አውናን ነው። አውናን ደግሞ ተንኮለኛ ነው። ከእሷ ጋር ተኝቶ እሷ እንዳትወልድ ዘሩን ከውጭ ያፈስ ነበር። ዛሬ እንደዛ የሚያደርጉ ሁሉ ግብረ አውናን ይባላል አይደለም? ያን ቢያደርግ መልአከ እግዚአብሔር ወርዶ ቀሰፈው። ለምን ይባል? ምቀኝነት ነው። በዛ ዘመን ሴቶች መውለድ ይፈልጋሉ። እንዳሁኑ ዘመን አይደለም። ዛሬ ላለመውለድ ምን ዛሬ እኮ አውናን ዛሬ እኮ አያስፈልግም። ዛሬ አውናን በዚህ ዘመን ባሉ በብዙ ሴቶች ተፈላጊ ወንድ ይመስለኛል አይደል? መውለድ ስለማይፈልጉ። ምክንያቱም ከዛ ሳይደርሱ ራሳቸው ከክንዳቸው ከማህፀናቸው ምናምን ሲቀብሩ አይደለም ይውሉ። ያስቀስፋል። ዘርን መከልከል። አንዳንድ ሰው ምን ይላል? ወሊድ መቆጣጠር። ይሄ ሰው ታዲያ ምንድነው ጥፋቱ? አውናን በምን ምክንያት ነው የተቀሰፈ? እግዚአብሔር ፍጥረት እንዳይፈጥር ለመከልከል ስለሞከረ። ከዚያ በኋላ አሁንም እንደገና ማግባት ያለበት ቀጥሎ ያለው ነው አይደለም? ይሁዳ ግን ልጁ በምን እንደተቀሰፈ አልገባውም። እና አይ እቺ ሰው ልክ ሳራ የምትባል ሴት በዚያ በመጽሐፈ ጦቢት አስማንዲዮስ የሚባል ጋኔን ጭኖ ነው። አይ እቺ ሴት ከጭኗ ውስጥ ጋኔን አለ፣ ልጆችን ልትፈጃቸው ነው፣ ሶስተኛውንም አልሰጣትም አለና በይ ልጅ ነው ሲያድግ እጠራሻለሁ ታገቢዋለሽ ብሎ ላካት እና እንዳሞኛት ገብቷታል። ስለዚህ ምንድን ነው ያደረገች? ጨዋታን የተጫወተች። ጨዋታዋ ምንድን ነው? ከራሱ ከይሁዳ መውለድ ነው። ታሪኩ ሰፊ ነው። ከማን ወልዳለች? አዎ አባቶቻችን ብዙ ምስጢር ብዙ ምሳሌ ሰጥተውታል። ልብ በሉ። አንደኛ ያዕቆብ የወለደ ከልጁ ሚስት ማን ነው? ይሁዳ የወለደ ከልጁ ሚስት ነው። ሁለተኛ ምንድን ናት? ከአሕዛብ ወገን ናት። ተስፋ ከተነገረለት አይደለችም። ስለዚህ ይህንን ለምን ያነሳዋል ቢሉ እስራኤል ይመካሉ፣ እኛ የገሌ ዘር እያሉ ማለት ነው። እናንተም እንጂ የሕግ አፍራሽ ልጅ ናችሁ አንድ እወቁት ለማለት ለዘለፋ። ሁለተኛ ነገር አሕዛብን አትናቋቸው፣ ይሄው ከፈጣሪ ልደት በስጋ ከተወለደ ተቆርጥረዋል ማለት ነው። አሁንም የዛራን፣ የፋሬስን፣ የኤስሮምን፣ የአራምን፣ የአሚናዳብን፣ የነአሶንን ነገረንና ከዛ ሰልሞን ላይ ሲደርስ ሰሎሞንና ሰልሞንን ለዩ። ያው ሰልሞን ላይ ሲደርስ ሰልሞን ማለት ማን ነው? እስራኤል ከግብፅ ሲወጡ 12 ሰላይ ሲላኩ ሙሴ 12 ሰላዮችን ከ12ቱ ነገድ መርጦ ሲልክ ከ12ቱ ሁለቱ ማንና ማን ናቸው? ሰለሞንና እንዴት ዋላችሁ? ካሌብ አለበት። አሁን ሰለሞን ከራኬብ ወለደ ነው የሚለን። ቦኤዝን የወለደው ከራኬብ ነው ይላል። ራኬብ ምንድን ናት? ሁለት ነገር ነው። ራኬብ አንደኛ ከአሕዛብ ወገን ናት። ደህና ዋላችሁ። ሁለተኛ ነገር ስሟ ረዓብ አይደለም የሚባል፣ ራኬብ የኋላ ስሟ ነው። የመጀመሪያ ረዓብ ነው። ረዓብ ምንድን ነው ሙያዋ? ዘማ ናት። በዝሙት ነው የምትተዳደር። ይቺ ሴት ምን ውለታ ዋለችላቸው? ሊሰልሉ ገብተው እንዳይገሏቸው አተረፈቻቸው አይደለ? እነሱ ደግሞ ቀይ ክር ምልክት አስቀምጪ ብለው አዳኗት አይደለ? ከዚያ በኋላ ከኢያሱ አስፈቅዶ ሰለሞን አግብቷት ከእሷን የወለደው ባኦስን ወይም ቦኤዝን። አሁን ትርጉም አይለወጥም፣ ሁለት ነው። አንድ ከአሕዛብ አትጋቡ ባለው ሕግ መሰረት ያለውን ጥሰት አሳይቶ ለዘለፋ ነው። እግረ መንገዱን ግን አሁንም ለአሕዛብ ተስፋ ነው። የእመቤታችን ቅድም አልን አይደል? ከ12ቱ ነገድ እመቤታችን ተወልዳለች አለን አይደል? አሁን ደግሞ ያየናቸው ሴቶች በሙሉ ከማን ነው የሚያመጡ? ከአሕዛብ። ስለዚህ የጌታ የእመቤታችን ልደት ከአሕዛብም አለው። አሁንም እንደገና ይቀጥልና ቦኤዝን ሲያነሳ ቦኤዝም ከሩት ኢዮቤልን፣ መጽሐፈ ሩትን አንብባችሁ የለ? የሩት ታሪክ መጽሐፍ ቅዱስ አንዳንድ ታሪኮችን ያዙ። አንዳንድ በተለይ መጽሐፍ ቅዱስ ያሉ ዋና ዋና ታሪኮች መያዝ አለባቸው አይደለም? አሁን ሊጠፋቸው የሚችለው ነገር ይኖራል። ለምሳሌ ኑሐሚን የምትባል ሴት ታውቃላችሁ? ደህና ዋላችሁ። አንድ ሰሞን እነዛ ወደ ምንፍቅና የወጡ ወንድሞቻችን በቃ በእንደዚህ አይነት ታሪኮች ነበር አለ መዝሙር ካሴት እያወጡ በጣም ተሸክሎባቸዋል አይደል? በኑሐሚን እና ኑሐሚን ምን ማለት ነው ካሏችሁ ፍስሕት ጥዕምት ማለት ነው። ግን ሕይወቷ መራራ ነው አይደል? ባሏ ማን ይባላል? አቤሜሌክ። ሞተባት አይደል? መከራ መጣ፣ የተሰደደች ወደ ሞዓብ። ከዛ ልጆቿ እነ ሩትን አገቡ። ሁለት ልጆቿ ሁለት ከአሕዛብ አገቡ። ያች እና ኑሐሚን ወደ ሀገሯ ስትመለስ ሩት ካንቺ አልለይም ብላ አብራት ተከትላ መጣች። ከቦኤዝ ስትቃርም ከአዝመራው ርስቱን የያዘ የኑሐሚን ልጅ ነበርና ለምን አታገባት ማለት በፈቃድ እግዚአብሔር ሩት ደግሞ እግዚአብሔርን ልታመልክ የመጣች ናትና እሷም ከአሕዛብ ወገን ናት፣ እንደዚሁ ተቆጠረች። ስለዚህ ትዕማርን ራኬብንና ሩትን የጠቀሰ የእመቤታችን ሐረገ ትውልድ ከዚያም እንደሆነ የክርስቶስ መወለዱ ከአሕዛብም ጭምር እንደሆነ ነገረን። እስራኤል እንዳይመኩ ነው፣ ለእነሱ ዘለፋ ነው፣ ለአሕዛብ ተስፋ ነው። ከዚያ ቀጥሎ ቦኤዝም ከሩት ኢዮቤድን ወለደ ብሎ ኢዮቤድ ማንን ወለደ? እሴይን። እሴይ ዳዊትን ወለደ አለ። ዳዊት ላይ ሲደርስ አሁንም አንድ ነገር ይጠቅስ። ንጉሥ ዳዊትም አለ እስካሁን ሲጠቅስ የቆየ ሴትም ቢጠቅስ ከገሊት ነው አይደለም? ከገሌ ሚስት አላለም። ዳዊት ላይ ሲደርስ ግን ቤርሳቤህን በስም ከመጥራት ይልቅ ምን ብሎ ነው ያላት? ዳዊትም ከኦርዮ ሚስት ሰሎሞንን ወለደ አለ። አሁን ከኦርዮ ብሎ እስከ ማለት ለምን ሄደ ቢሉ ምክንያቶች አሉት። አንደኛ ነገር አበው ምን ይላሉ? ቅዱስ ማቴዎስ ይሄንን ሊጽፍ መንፈስ ቅዱስ አስገድዶት ነው እንጂ አይሻውም። ለምን ማንኛውም እስራኤላዊ እንዲህ አይልም። አብርሃምና ዳዊት ላይ ክፉ የሚናገር እስራኤላዊ ካገኛችሁ እሱ እስራኤላዊ አይደለም። ምክንያቱም ቅዱስ ማቴዎስ መቼስ በዘር ሐረግ እስራኤላዊ ነው አይደለም? ከነገደ ይሳኮር ነው አይደለም የሚቆጠረው። ለምን ይህን ተናገረ ብሎ መንፈስ ቅዱስ ግድ ብሎ አጻፈው። ለምን ቢባል ሐዋርያት አንድ ስም አላቸው አይደለም? መምህር ወመገስጽ። ቀጥሎ ምንድን ነው ንገሩኝ? ዘኢያደሉ ለገጽ። ዳዊትን ቢተወው ዝም ብሎ ዳዊትም ሰሎሞንን ወለደ ብሎ ቢያልፍ ያስተዛዝብ ነበረ። መቼስ አሁን ለኛ ዳዊት የጉባኤያችን አባት ነው አይደለም? እንዲህ በመጽሐፉ ይከፋናል። የመንፈስ ቅዱስ ስራ ነው። ለምን ሀቅ ይሸፈናል? አይሸፈንም። ሰው እንኳ ወንጌላዊን ያክል ቅዱስ ሰው እኛ ተርታዎች እንኳ አንሸፋፍነውም፣ በግልጥ ነው የምናስተምረው። ስለዚህ አይቶ እንደማያዳላ ለማሳወቅ አንድ። ሁለተኛ ነገር እስራኤላውያን አንደኛ የሚመኩት በማን ነው? በዳዊት ነው። እንደውም አንዳንዴ ከፈጣሪያቸው በላይ ሁሉ ይላሉ። ስለዚህ ምንድን ነው በጣም መመካት አታብዙ፣ ሕግ አፍራሽ ነው።
ሕግ አፍርሷል። እዚህ ሰው ሚስት ቀምቶ ነበረ፣ ገሎታል እሱንም ብሎ። የመጨረሻውና ሶስተኛው ምክንያት ግን ምንድነው? ለዛሬ የምንጠቅሰው ለተነሳህያን አብነት እንዲሆን አወሰው። ዳዊትን እንጂ ያክል ሰው እንዲበድሎ እንዲህ ንስሐ ገብቶ ይኸው ከክብር ስፍራው ተገኝቷል መልሶ ብሎ ተስፋ ስለ አዳም፣ ስለ ዳዊት፣ ስለ ጴጥሮስ መንገር ነው ነገሩ። ከዚያ በተረፈ ግን ዳዊትን ካነሳ ዘንድ ምክንያቱም አረፍተ ዘመን አይደለም፣ ከአብርሃም ወደ ዳዊት መጥቶ አንድ አረፍተ ዘመን ተባለ አይደለም። ይሄ የአረፍተ ዘመን መለያ የሆነው ቅዱስ ዳዊት በተደጋጋሚ እንደምንለው የእመቤታችን የድንግል ማርያም የክርስቶስ እመቤታችን ምንድን ነው የምትባለው? ለህሊና ኪስቲ መልክአ ማርያም በሉ ሰላም ለህሊናኪ ሀሌዮ ሰናይት ልማዱ እቀጥሉስ ወገቢረ ምሕረት መፍቅዱ ቀጥሎ ማርያም ድንግል። አሁን አስቡት ለዳዊት ወለተ ወልዱ ምን ማለት ነው? ማውሳት የፈለገ ዳዊትን ነው፣ ግን ቤቱ አይመጣም። ምንም ቢያደርጉት እኔ እንዲያውም ቁጭ ያስባል። እስቲ እንደው እናቃናው ይሆን ማርያም ድንግል ብሎ ለዳዊት ምን ይበል? ዱ ቤት እንዲመጣ ዘመዱ ያርቀዋል። ስለዚህ በምን ዙሪያ ሄደ? ለዳዊት ወለተ ወልዱ እና አስቡት፣ ወለተ ወልዱ ብሎ ማለቱ የማን ሲል ነው? በሩቅ ካየ ሰሎሞንን፣ በቅርብ ካየ ኢያቄምን ሲያይ ነው ወለተ ወልዱ ያለ። ይህን ያህል የዳዊትና የእመቤታችን፣ በነገራችሁ ላይ የቅዱስ ዳዊትና የእመቤታችን ነገር ታውቃላችሁ መቼም በብሉይ ኪዳን የነበረውን ነገር ብቻ ሳይሆን በሐዲስ ኪዳንስ እመቤታችን ድንግል ማርያም ስታረፍ በማን ዝማሬ ነበረ? ስታርግ በዙፋኗ ስትቀመጥ ዛሬ 24 ሰዓት ልታደምጠው የምትሻው ነገር የዳዊትን ዝማሬ አይደለም? የዳዊትን መዝሙር። እና እዚህ ይህንን አወሳ ባጭር ባጭር ነው። ከዚህ በኋላ ሰሎሞን ሮብዓምን ወለደ። አሁን የሰሎሞንን ነገር አንስተን ዝርዝር ውስጥ ብንገባ ዳዊትም ሰሎሞንን ወለደ አለ። አንዲት ነገር ብቻ ልንገራችሁ። ቅዱስ ሰሎሞን ብዙ በጎ ነገር ሰርቷል አይደል? ደግሞ በሱ ልክ ያለ ሰው የማይሰራው፣ ለምሳሌ ቅዱስ ዳዊት ወደቀ ቢባል ማንኛውም ሰው በማይድንበት ቅዱሳን ከበቁ በኋላ እንደነ አባ ሙሴ እንደነ አባ ጰላሞን ያሉት እንኳ ወድቀዋል አይደል? ከፍጹምነት በኋላ። የሶሎሞን አወዳደቅ ግን በቅዱሳን ታሪክ ውስጥ የለም። ምንድነው እሱ? ከአሕዛብ ሴቶች መድረሱ አይደለም። ተውት። እሱ ከሱ አልፎ ሰሎሞንን ያክል ቅዱስ ለእግዚአብሔር መቅደስ በሰራበት እጅ ለማን መቅደስ ሰርቷል? ለጣዖት። እሱም አልበቃ ለጣዖቱ ሰገደ አይደል? በኋላ ግን መራራ ነበረ ንስሐው። በነገራችሁ ላይ የሰሎሞን ንስሐ መጽሐፍ ቅዱስ አለመጻፉ ያሳዝነኛል። እነ ናታን መጀመሪያ እነ ነቢዩ ሳሙኤል የጀመሩት ታሪክ አለ። እነ ናታን፣ እነ ጋድ፣ ሌሎቹም ነቢያት ሲጽፉ ይህን ታሪክ ለምንድን ነው የዘለሉት? መንፈስ ቅዱስ ፈቃድ ሆኖ ነው፣ በጉልበት አይደለም። ግን ደግሞ እኔ እመኛለሁ ያ መራራ ንስሐው ተጽፎ ቢሆን ኖሮ የንስሐውን መራራነት የምታውቁት መጨረሻ ላይ ሊያርፍ ሲል ቅዱስ ሚካኤል መጥቶ አይዞ በግልጥ በግልጥ ነው የነገረው። አይዞ ካንተ በኋላ ይህን ያህል ትውልድ ቀርቷል። በዚህን ያህል ትውልድ የፍጥረት ሁሉ መድኃኒት ትወለዳለች፣ ከሷ አምላክ ይወለዳል፣ ትድናለህ። ተስፋ ከአባትህ ጋር ነው፣ አይዞ ብሎ ስለ እመቤታችን ቃል በቃል በግልጥ ነግሮት እና አባቶቻችን ሰሎሞን ደስ ብሎት በዚች ምክንያት አረፈ እንጂ ሐዘንተኛ ነበር በመጨረሻ ይባላል። በጣም እና ሰሎሞንን በዚያ ወሳ ከእመቤታችን ጋር ከዛ ሮብዓምን፣ አብያን፣ አሳፍን፣ ኢዮሳፍጥን እነዚህን ሁሉ ጠቃቅሶ ጠቃቅሶ ወደ ታች ሲደርስ ኦዚያንን ያነሳዋል። ኦዚያንን ሲያነሳ አይታችሁት ከሆነ እዚህ ላይ ኢዮሳፍጥም ኢዮራምን ወለደ፣ ኢዮራምም ኦዚያንን ወለደ ብሎ ዘሎታል። በግዕዙ መጽሐፍ ላይ ግን ይላል ዘተሰምየ አዛርያስ ይላል። አዛርያስ የተባለ ለምን? ዖዝያን ክፉ ሰው ነበረ። ቤተ መቅደስ ገብቼ አጥናለሁ ብሎ የተፈጠረው ነገር ታውቃላችሁ አይደለም? ያን አጋጣሚ ግን በኦዚያን ምክንያት ግን እዚህ ታውቃላችሁ፣ ብዙ ታሪክ እየዘለልኩ እንደሆነ ግን ኦዚያንን ለምን እንደሻው ልንገራችሁ ነው። ዖዝያን ሲነሳ አዛሪያስ የሚባል ሊቀ ካህናት ዘትሰሜ አዛሪያስ ማለት እኮ ፍና ተሳልቆ ነው። እንደ አዛሪያስ ሊቀ ካህናት አድርጉኝ ያለው ማለት ነው እንጂ አዛሪያስ ስሙ አይደለም። እና አዛሪያስ ሲቀመጡ ሄዶ በቀኙ ይቀመጥበታል። ሊቀ ካህናቱ ማለት ነው። ንጉሱ ትዕቢተኛ ነው። አንተ ለምንድን ነው በቀኝ የምትቀመጥ ይለዋል። ካህን ይነብር በየማነ ንጉሥ ይልብሃል ይለዋል። መቼም ሲጠቅስበት ዝም ይላል። ከሱ ያማረ የበለጠ አይን የሚያጥበረብር ነጭ ካባ ለብሶ በጎኑ ይቀመጣል። አንተ ለምንድን ነው ከኔ የበለጠ ልብስ የምትለብስ ይለዋል። ካህናት ከለብሱ ጽድቀ ይልብሃል ይለዋል። ትርጉሙ ይገባችኋል አይደል? እንዴት ዋላችሁ? ካህን በንጉስ ቀኝ ይቀመጣል። የመጀመሪያው ትርጉም። ሁለተኛው ካህናት ምንን ይለብሳል ይላል? ጽድቅን። ጽድቅ ባለው ብዙ ትርጉም ስላለው ከዚያ አንድ ጊዜ ግን ፍርድ ፈርዶ ሊሄድ ሲል የለም ንጉሥ ሆይ ተሳስተሃል፣ ፍርዱ እንደሱ አይደለም ብሎ ፍርዱን አቃናበት ወይም ገሰሰበት። እንዴት ፍርዴን ትገሳለህ ሲለው እምነ መንግስት የአቢ ክህነት ይልብሃል፣ ከንጉስ ማን ይበልጣል? ካህን ይበልጣል ብሏል። እንዲህ እንዲህ እያለ ቤተ መንግስቱን እያረካከሰ ቤተ ክህነቱን እያሞጋገሰ ሲነግረው በአባቴ ወገን ከይሁዳ ከዳዊት ቢቆጠር በእናቴ እኮ ከአሮን ከሌዊ ያለኝ አምጣልኝ እሱን ማዕጠንት እሱን ካባ አለና ሙቀጫ የሚያክል ካባ ጥና ይዞ ያን ካባ ለብሶ ቢገባ ያን ጊዜ እዛ ተቀምጦ ማን ነበረ? ልዑለ ቃል ኢሳይያስ። ብናገረውሳ ቢቀጣኝሳ፣ ኧረ ዝም ብል ይሻላል። ኦ ጎመን በጤና ይላል። የኋላውን ኢሳይያስ ስታዩት እኮ በጣም ተገርፎ እኮ እንደዛ ኃይለኛ የሆነ ዝም። ዖዝያን ለምጥ ከምኑ ላይ ወጣበት? ከግንባሩ ላይ። እስራኤላውያን ለምጥ ያለ ንጉስ ነሽ ምንድን ነሽ? የለም እንደ ዛሬ እንዳይመስላችሁ ወስደው ነው የሚጥሉት። ሻሽ ጠመጠመበት። አሁን ለምጥ ጨርቅ ላይ ይወጣል፣ ጨርቁ ላይ ወጣበት ሻሹ። ከሁሉም ያስገርመው ግን ኢሳይያስ ለምጥ ምን ወጣ? ያን ጊዜ ኢሳይያስን ያክል ነቢይ ወስደው ግዞት ቤት ጣሉት። ቆሻሻ የሚባሉ ሰዎች ከሚጣሉበት ያን ጊዜ አዘነ፣ አለቀሰ። ያን ጊዜ ነው ትንቢተ ኢሳይያስ ምዕራፍ 6 አይደል? እዚህ እኮ ነው እመቤታችን የሚሻት። ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር። አይ ቻይና፣ ይኸው ቻይና ስልክ ያለው silent ነው የሚያደርግ አስገድም። እውነቴን ነው። ቻይና ከሆነ ስልካችሁ silent ወይ off አድርጉት፣ ያዋርዳል። አሁን ሳምሰንግ ሙሉ ቢጮህ ብዙ አይሰማም። ቻይና ትናንት ቻይና ብዬ ይህን እንዲያው የገዛውን ሰው አስቀይሜ እንዳይሆን ግምት ነው ላይሆን ይችላል። ቻይናም ሰራው ኮሪያ፣ እኛ ምን አገባን? እቃው ግን ጥሩ ነው። ተባረክ፣ መንግስተ ሰማያት ያወርስህ። እኔ ማን እንደሆነ አላውቅም እንዳመጣው፣ ግን ስነ ልቦና እንዳልነካ ብዬ ነው። በጣም ተጨንቆ አስቦ ይህን ሁሉ ወጪ አውጥቶ አምጥቶ በዚህ ዘመን ቻይና ሲባል እንደ ስድብ ተቆጠረ አይደለም። ምን አለ ጥቅሱን? የቻይና ድምፅ እየሰማችሁ አልሰማችሁኝም አይደል? ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ አለ አይደለም። በረጅም ዙፋን ላይ ብርሃን በተጎናጠፈ ዙፋን ላይ ተቀምጦ አየሁት አለ። ባጭር አነጋገር ልብ ብሎ ደህና ዋላችሁ። ባጭር አነጋገር ያ ዙፋን ማናት? እመቤታችን። ዖዝያን ነው ይህን ታሪክ ያመጣው። እመቤታችን ያን ያየ ጌታ ተቀምጦ አየ። ከዚያ በኋላ መነ እፌኑ ሀበ ሕዝቤ እስራኤል ብሎ አለ። ኧረ እኔን ላከኝ ባይሆን ከንፈር የረከሰ ነው አለ። ከዚያ ምን አየ? ፍህም ተቀምጦ አየ አይደለም። ጥና በሚመስል በትልቅ ነገር ፍህም አየ። ያ የጌታና የእመቤታችን ምሳሌ ነው። የፍህሙ ዕቃ እመቤታችን፣ ፍህሙ ጌታ ነው። በዚያ ዳሰሰው ከርኩሰቱ ነጻ እና በዚህ ምክንያት ያወሳዋል። ዖዝያንን አለፈና ኢዮአታምን አካዝን አለና አካዝም ሕዝቅያስን ወለደ አለ። አሁን ከሕዝቅያስ ጀምሮ ለነገ እናቆየው በዓሉ ስለሆነ አይደል? ነገ ከሕዝቅያስ እንጀምርና እንገፋለን። ሰዓትም ለመጠቀም ሰዓት ስለገፋብን ማለት ነው። እግዚአብሔር አምላካችን የሰማነውን በዝነ ልቦናችን ያሳድርብን። የወላዲተ አምላክ የማምላክ ጣዕሟን ፍቅሯን ያሳድርብን። መልክዓ ኪዳነ ምሕረትን እንመልከት እና አጭር ተአምረ ማርያም ተነጋግረን የምንጨርስ ይሆናል ማለት ነው። ትናንት ለገጽኪ አይተናል ያቆምነ ሰላም ለቀራረምትኪ በሉ ንጻሬ አዕይንት ለኡቃቤ እለ ስዩማት እማንቱ ህየንተ ምስዋር ወግልባቤ ማርያም በልዮ ለዘወለድኪዮ በኢሩካቤ አይቴኑ ቃልከ እግዚኦ እምህር ለኪ ዘይቤ ለመሃጣን ጸውኦ ስመኪ ነባቤ። ሰላም ላዕይንትኪ አምሳለ ክልኤቲ ቀናዲል እንተ ሰቀሎን ኬንያ በማይፈደ ስጋ ልዑል ማርያም አንቲ ነቃ ተራርቦ ወሳይል አድህንኒ በኪዳንኪ ወባልህኒ እምሃጉል እስመ ዘእንበሌኪ አልቦ አድህኖ ዘይክል። ሰላም ላእዛንኪ እለ ተበስራ ኪዳነ እምአፈ ፈጣሪ ወልድኪ ዘባሕርይኪ ተከድነ አምህለኪ ማርያም ከመ ኢታርእየኒ ደይነ እንበለ ምግባር ባሕቱ እመ ኢይጸድቅ አነ ቦኑ ለከንቱ ኪዳንኪ ኮነ። ዜማው እንግዲህ ሰላም ለቀራንብትኪ ብላችሁ ማንሻ ማንሻዋን ብቻ ምልላችሁ፣ ከዚያ በኋላ አመሳስላችሁ ጩኸት ነው፣ ሰዓት ለመጠቀም። እግዚአብሔር ይስጠው። የነፋስ መጣ። ተባረክ፣ ንፋሱን ተባረክ። ጥሩ ነው። ለእግዚአብሔር እግዚአብሔር ይስጠው ይላሉ አንዳንድ ሰዎች አሉ። አይ እግዚአብሔር ይስጥህ እንደው ይላሉ የዋሃን ሰዎች። ታዲያ ለእሱ በላይ ማን አለ? ማን እግዚአብሔርነት ይስጥህ ማለት እኮ ነው። እንደዚያው እኮ ነው አይደል? አዎ የዋህ አነጋገር ቢሆንም። እሺ ሰላም ለቀራንብትኪ። ቀራንብት ምንድን ነው? ቅንድብ። ግዕዝ ተማሩ እንጂ እናንተ። እመቤታችን ድንግል ማርያም ለቅንድቦችሽ ሰላምታ ምስጋና ይገባል። ንጻሬ አዕይንት ለዑቃቤ፣ ዓይን ሙያው ማየት ነው አይደለም? ዓይን ግን ሁሉን ሲያይ ያለ ቅንድብ ችግር ነው፣ ይጎዳል። የዓይን ዘበኛው ማን ነው? ቅንድብ ነው። ንጻሬ አዕይንት ለዑቃቤ አለ። ቀጥሎ እለ ስዩማት እማንቱ፣ ቅንድቦችሽ ለዚህ ነገር ተሹሞ ይኖራሉ። ህየንተ ምስዋር ወግልባቤ፣ አካል የሚሸፈን በምንድን ነው? በልብስ ነው አይደለም? አዎ። ህየንተ ምስዋር ወግልባቤ፣ በልብስ ፈንታ በሚጋርድ በሚሸፍን ፈንታ ተሹመው ይኖራሉ። ማርያም በልዮ፣ እመቤቴ ማርያም እንዲህ በይውማ ማንን ትይኝ እንደሆነ ለዘወለድኪዮ በኢሩካቤ፣ የወንድ ዘር ሳታውቂ በድንግልና በንጹህ ድንግልና በህቱም ድንግልና የወለድሽውን አምላካችን እንዲህ በይው። አይቴኑ፣ አንዳንድ ዘር አይቴ ይላል፣ ችግር የለውም። አይቴኑ ቃልከ እግዚኦ እምህር ለኪ ዘይቤ፣ ምነዋ ኃጢአተኞቹን በኪዳንሽ ያመኑትን እምርልሻለሁ ብለኸኝ አልነበረምን? ቃልህ ይታበላልን? ያ ቃልህ ወዴት ነው? ለእመ ኃጥአን ጸውዑኪ ስመኪ ነባቤ፣ ተናጋሪ ማለትም ምሕረት የሚለምን ስምሽን ማርያም ማርያም ድንግል አዛኝቱ ብለው ሲለምኑሽ አይቴኑ ቃልከ ቃል ኪዳንህ ወዴት ሄደ እያልሽ ለምኚ። ሰላም ለአዕይንትኪ ለዓይኖችሽ ሰላምታ ምስጋና ይገባል። አምሳለ ክልኤቲ ቀናዲል፣ እንደ ሁለት ቀንዲል፣ እንደ ሁለት ማኅቶት፣ እንደ ሁለት መቅረዝ የሚያበሩ ዓይኖችሽ እንተ ሰቀሎን ኬንያ በማኅፈደ ሥጋ ልዑል፣ ገናና ክቡር በሆነ ስጋሽ ላይ ጌታ ያስቀመጣቸው ሰቀሎን አለ። ከላይ ስላሉ ሰቀሎን አለ። ጌታ በማኅፈደ ሥጋ ልዑል በከበረ ገናና በሆነ ስጋሽ ላይ ያስቀመጣቸው። ማርያም አንቲ ነቅዐ ተራርቦ ወሣህል፣ ድንግል እመቤቴ አንቺ እኮ የይቅርታ የርኅራሄ ምንጭ ነሽ። ከአንቺ ርኅራሄ ይቅርታ ይመነጫል። አድኅንኒ በኪዳንኪ ወባልሕኒ እምሀጉል፣ እመቤቴ በኪዳንሽ በቃል ኪዳንሽ አድኝኝ ከጥፋትም ታደጊኝ። እስመ ዘእንበሌኪ አልቦ አድኅኖ ዘይክል አለ፣ ከአንቺ በቀር ማዳን የሚቻለው የለምና።
ምነዋ ፈጣሪሳ ትለኝ እንደሆነ ከፍጡራን ወገን ሲል ነው። ከፍጡራንስ ቅዱሳን ያድኑ የለ ትለኝ እንደሆነ ያለሷ አማላጅነት አይቻላቸውምና እስመ ዘእንበሌኪ አልቦ አድህኖ ዘይክል፣ ከአንቺ በቀር ማዳን መታደግ አንቺን ሳይጠጋ ማንኛውም ጻድቅ ሰማዕት፣ ነቢይ፣ ሐዋርያ ማዳን አይቻለውም፣ ማማለድ አይቻለውምና ስለዚህ እንዲህ አለ። የመጨረሻ ሰላም ላእዛንኪ እመቤቴ ለጆሮችሽ ሰላምታ ምስጋና ይገባል። እለ ተበስራ ኪዳነ ቃል ኪዳንን የምስራች ሆኖላቸው ለሰሙ ጆሮችሽ ምስጋና ይገባል። እምአፈ ፈጣሪ ወልድኪ ዘባሕርይኪ ተከድነ ስጋሽን ከተዋሃደ ልጅሽ ከተባለ ከአንዱ ፈጣሪ ቃል ኪዳን የሰማሽበት ነውና። አምሂለኪ ማርያም ከመ ኢታሬኒ ደይነ እመቤቴ የድንግል ማርያም ደይንን ገሃነመ እሳትን እንዳታሳይኝ አማጽንሻለሁ አማጽንሻለሁ። እንበለ ምግባር ባሕቱ እመ ኢይጸድቅ አነ እኔ በጎ ስራ የለኝም። በጎ ስራ ስለሌለኝ የማልጸድቅ ከሆነ ገሃነመ እሳት የምወድቅ ከሆነ ቦኑ ለከንቱ ኪዳንኪ ኮነ፣ በውኑ የተቀበልሽው ኪዳን ለከንቱ ሆና። ስለዚህ አማልጂኝ ነው። እስቲ አንሳት እችን ወረብ ስዘምራ ሰምቻለሁ። አንድ ጊዜ እስቲ ባሕቱ እመ ኢይጸድቅ አነ እንበለ ምግባር ባሕቱ እመ ኢይጸድቅ አነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ። ይሄ ነው እንግዲህ አጠቃቀሱ ከዚህ የተወሰደ መዝሙር ነው። እግዚአብሔር አምላካችን ከኪዳኗ ጸጋ በረከት ያሳትፈን። ዛሬ ጻድቅ ገዳማዊ ሰው ነውና በታምረ ማርያም አንድ ታሪክ አለ። ታምረ ማርያም የመጨረሻችን ስለሆነ በታምረ ማርያም ውስጥ አንድ እመቤታችን በጣም የሚወዳት መናኝ መነኩሴ ነበር። በበረሃ የሚኖር ወጣት ነው። በገድል የሚኖር ነጋም ጠባም ስሟን ነው የሚጠራ፣ ልጇን ነው የሚያመልክ፣ እርሷን ነው የሚያከብር። ስሟን ሳይጠራ አይነጋም፣ ስሟን ሳይጠራ አይመሽም። በጣም በፍቅሯ ደስ ይሰኝ ነበርና ሰይጣን ሊያሰናክለው በብዙ ነገር ሞክሮ ስላልቻለ አንድ ጊዜ ትልቅ ገዳማዊ ሰው መስሎ መጣ ወደሱ እና መጣና ሰላምታ ሰጥቶት አመሰግነው። ወነገሮ ወዜኖ ጽድቀ ተሞክሲሶ ይለዋል በግዕዙ። መነኩሴ የመሆንን ቅድስና ብዙን ሰርተሃል እና ብዙሃ ጻማ ጻመውከ በጣም ብዙ በገድል ደክመሃል። ወዘየዐቢሰ አበይከ ከገድል ሁሉ ከቅድስና ሁሉ የሚበልጠውን ዋናውን ግን እምቢ ብለህ እስካሁን ሳትሰራው ቀርቶብሃል። ያ መነኩሴ ደነገጠ። ንግረኒ ከመ እግበሮ አለው። እስቲ እንድሰራው ንገረኝ አለው። እንድነግርህ ከፈለክ ወደ ጫማ ወድቀህ ስገድልኝ አለው። ስለፈለገ አዲስ ገድል ለማግኘት ወይም የዘለለውን እግዚአብሔርን የሚያስደስተውን በጎ ነገር ይሰማ መስሎት ሊሰግድ ገና ሊጎነበስ ሲል ድንገት እንደ መብረቅ ከመካከላቸው እመቤታችን ቆመች። ተው እንዳትሰግድ ተነስ አለች። ቀና ብሏል። በጥፊ እንደዚህ ያለችው ጸፍአቶ ይላል። ጥፊ ያስፈልጋል፣ ቦታ አለው። እውነት ነው ያስፈልጋል። እኔ ስጋዊ ምኞት ነው የምነግራቸው፣ መንፈሳዊ ምኞት አይደለም። ቅርብ ጊዜ ይሄ ዶላር ምናምን ምናምን በሚባለው ወሬ ያው በገበያ ይወሰን ባለሙያ ያሉ በገበያ ይወሰን ተባለ አይደለም? ከዛ የኛ ብር በምንዛሬው በአንድ ቀን ብቻ የዛን ቀን በውሳኔው ከ57 ብር 90 ምናምን ብር ገባና በአንድ ምሽት ሁላችንም 30% ድሆች ሆነን አደርናል። ያለን ገንዘብ በሙሉ በ30% ወረዳል። ኢትዮጵያ ውስጥ ያሉ የመንግስት ሚዲያዎች በሙሉ እንዲህ ስለተደረገ ምን አሉን? እንኳን ደስ አላችሁ አይደል? ምን እንደተመኘው ታውቃላችሁ? እዛው በቴሌቪዥናቸው ቻናል ይህንን የለጠፈውን ሰው ህዝብ እያየ አንድ ጊዜ በጥፊ። ለምን መሰላችሁ? ጋዜጠኛ ስለሆንኩኝ እንደዚህ አይነት ቆሻሻ ከምድር ከመስራት ያደርስ ለመቼው ጊዜ ነው። እንዴት ቆሻሻ እንዴ! በነገራችሁ ላይ ዝም ማንን ጎዳ? ወይ ደግሞ ዝም ብሎ አስቡት። በመጀመሪያ ደረጃ ገንዘብ float አደረገ አላደረገ ተውትና ይሄ በዜና ደረጃ በዓለም ታሪክ እኮ እንጂ እኔ ሂትለር እንደዚህ አድርጎ ኢዲ አሚን ዳዳ እንዲህ አድርጎ ያውቁ ብላችሁ ህዝብን ወደ ሰቆቃ የሚከት ዜና ኧረ ተውት። እሺ ዜናው አንድ ተራ ኢኮኖሚ ዜና ነው። እንኳን ደስ አላችሁ ምንድን ነው ታስባችሁታል? አንገታችሁን እየገዘገዛችሁ እንኳን ደስ አላችሁ እንደሚል አይነት እኔ ሌላ አይደለም እመኝ በቃ እኔ ጥፊ ተመኝተህ ታውቃለህ ካላችሁ እንዲያው በወደፊት አንድ ቀን እንደው ደህና አገሪቱ ደህና ሰው ያገኘች ቀን እንደዚህ ሰዎች ስም ይዛችሁ መመታት አለባችሁ። አንድ ጊዜ በጥፊ እውነቴን ነው። ትምህርት እኮ ያስፈልጋል። እንዴት አይነት ኖረኞች ቢሆኑ እኔ ብዙ ዜና አይታችኋል። በሰው ይቀለዳል፣ በሰው ሞት ብዙ ነገር ይደረጋል። እኔ ግን እንደዚህ ዜና ያናደደኝ የለም። አንድ ጋዜጠኛ በዚህ ልክ የአሳማ ጭንቅላት ይኖረዋል ብዬ አስቤ አላውቅም። ኧረ አሳማ ይሻላል ከእነዚህስ። ደግሞ የሚገርመው ነገር አንደኛው ቻናል እኔ ሰራበት የነበረው በጣም ነው የሚያናድድ። እና ጥፊ ባለው ነው ቦታ አለው እኮ ያስፈልጋል። አንዳንድ ጊዜ እኔን ከልክሎኛል። እኔ የምማታ እንዳይመስል ዘያፈጠነ ዴው ለዘቢጥ ብሎ ቅዱስ ጳውሎስ ከልክሎኛል። አንድ ጊዜ ቢያምረኝም አልችልም በጥፊ መማታት፣ አምሮኝ ነው የሚቀር። ግን አለ የተሰጠው ሰው አለ ክቡደ መዝራዕት የሆነ ይሄ የጥፊ ውድድር አታውቁም። እዛ ፈረንጅ ሀገር እኔ እኮ ፈረንጆች ስራ ሲፈቱ ቦክሱ ደግሞ አልበቃ ብሎ የጥፊ ውድድር ደግሞ የጥፊ የከፋ ነው። የቦክሱማ መከላከል ትችላለህ፣ የጥፊው አትችልም። የሚገርማችሁ አንዱን እያየሁት የዛሬ ስንት ወር ነው ሲመታው ፊቱ ወደኋላ ሄደ። አቤት መድኃኔዓለም! ብዙዎቹ ራሳቸውን ይስታሉ በዛ። ለምን ቢባል ያ ተማቺው 24 ሰዓት አንድ ነው ሙያው፣ ግድግዳ በጥፊ ሲመታ ነው የሚውል። በዛ ካገኘ ቀንጥሶ ነው የሚጥልህና እንደው ደህና ክቡደ መዝራዕት የሆነ ሰው ቢያቀምስልኝ ነበር። እንዲያው በእውነቱ እግዚአብሔር ልብ ይስጣቸው፣ እመቤታችን ልብ ትስጣቸው። እንዲያው በዚህ ነው ምን ባያፍር የምን ዘመድ ያፍር ይባላል አይደል? ሞኝ ባያፍር ይባላል። እንደዚህ ያለ ሁሉ ጋዜጠኛ ያን በጻፉት ኃላፊዎች ለነገሩ አያፍር ይሆናል። ከርሳም ነው ተጠራቅሞ ያለ ሚዲያው ላይ ይቅርታ አድርጉልኝ ያዝናለሁ። ለከርሶሙ ያመልኩ ብሎ የተናገረው ሆዳ ሙላ ለሆዱ አይደለ በህዝብ ላይ እየተጫወተ ዜና እየሰራ የሚበላ ሌላ ስራ አጥቶ ነው። ምን አገባኝ ግን ለሁሉም እመቤታችን መጣ በጥፊ ያቀመሰችው። ወጠፋ ልቡናሁ ይላል። ልቡ ጠፋ፣ አይምሮ ተሰወረ፣ ጋኔኑ ማለት ነው። እየዘላበደ እየለፈለፈ ሄደ፣ ብናለ ጠፋ። ያን መነኩሴ ግን ምን አለችው? አምሰጥከኑ ኦ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ አንተ መነኩሴ ከሰይጣን አመለጥክ እኮ አለችው። አንገርገር ይላል፣ ከእግሯ ተንከባለለ። ስለ ሁለት ነገር፣ አንድ ስላያት ደስታ፣ ሁለት ደንግጦ ሰይጣን ገሎት ነበር፣ ለትንሽ አጥፍቶት ነበር። ከዚያ በኋላ ግን ምን አለችው? አይዞ ከዛሬ በኋላ ምንም ሊያደርግ አይችልም። እንዴት አላት? ምልክት ሰጥሃለሁ አለችው። ያ ምልክት ምን እንደሆነ የሚመረምረው የለም። ያቺ ምልክት ምንድናት የሰጠችው? ከዚያ ቀን በኋላ ሰይጣን ከመጣ ሰይጣን መሆኑን ያውቀዋል። ቀላል ነው። ደህና ዋላችሁ። አሁን ዝርዝር ምርምር ውስጥ አንገባም። ለእኛ ለእናንተም ለእኔም የሚገባንን አንድ ነገር ልንገራችሁ። የሰጠችው ምልክት ምንድን ነው? ገምት ውስጥ በቃ መስቀል። ለዚህ አይደለ ሁለት ባህታውያን በበዓታቸው እያሉ ሰይጣን ባህታዊ መስሎ መጥቶ ወንድማማቾችን ኑ ብሎ ይዟቸው ሄደ። ታሪኩ ሰፊ ነው አይደል? የት ነው የወሰዳቸው? ገደል አፋፍ። ጭው ያለውን ገደል ምን አድርጎ ነው የሚያሳያቸው? ምን ሜዳ ሐይቅ ነው እንጂ ሐይቅ ነው እንጂ እና ጀልባ ነገር የምታት ጀልባ አስቀምጦ እንሳፈር አላቸው። እሱ ያው መቼም ረቂቅ ነው፣ እዛ ሄዶ ተቀመጠ። አንደኛው ዘው ብዬ እሄዳለሁ አለ። አንደኛው ምንስ ቢሆን ሰላማት ብሎ ቢያማት ሰይጣን ነሽ፣ ሐይቅ ነሽ፣ ጀልባ ነሽ የለም። ያኛው ግን ሳያማትብ ተንቆጫቁጮ ሞተ። ይሄኛው እድሜ ልኩን በስማ በስማም እንዳለ ሞቷል ይባላል። አንድ እሱ ነው ምልክት። ሌላውን ግን እመቤታችንና ያ መነኩሴ ጻድቅ መነኩሴ ያውቃሉ። እመቤታችን ድንግል ማርያምን የሚጠራ ሰው የሚወዳት ሰው ጥላ አትጥለውም። በነገራችሁ ላይ ብዙ ጊዜ መክረም ታውቃላችሁ አይደል? እግዚአብሔር ችግር በደረሰባችሁ ጊዜ በመጨረሻዋ ሰዓት ነው የሚመጣ፣ ቀድሞ አይመጣም። በመጨረሻዋ ሰዓት እግዚአብሔር ነዋ። ለምን በቃ የሚያድነው ሰው እንደሚያድነው ያውቃል። ሰው ተስፋ ቆርጦ በቃ አበቃልኝ ካለ በኋላ እመቤታችን እንደዛ አንዳንዴ ለምን መሰላችሁ እመቤታችን ትታናለች እግዚአብሔር ትሆናልናለን አይደለም? ጥሩ አማርኛ ላስተምራችሁ። እንዴት ዋላችሁ? ጥሩ አማርኛ ላስተምራችሁ። እመቤታችን ተወችኝ እግዚአብሔር ተወኝ የሚል ሰው ምንኛ በደለኛ ነው። ሐቁ የተገላቢጦሽ አይደለም።
ንገሩኝ። ማን የተዋት? ማን የተወ? ራስህ ትተህ ተወችኝ። ራስህ ትተህ ጌታን ተወኝ። የለም የለም። ቸሩ መድኃኔዓለም የእመቤታችን ጣዕሟን ፍቅሯን ያሳድርብን፣ ጸጋዋን በረከቷን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እሺ ለምስጋና እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ ለአርኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሃር ተግባረከ
ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወለአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር
ወትረ በኩሉ ጊዜ በኩሉ ሰዓት። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምሐረዊነ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ። አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ መድኃኒት ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን በልቦናችን ሳይብን አሳድሪብን። ቸሩ መድኃኔዓለም ፈጣሪያችን ከእመቤታችን ጣዕሟን ፍቅሯን ከንጹሐን በረከት እንዲያሳትፈን ጾሙን የበረከት የስርየተ ኃጢአት ዘመኑን የሣህል የምሕረት እንዲያደርግልን ዝናሙን ለበረከት ጠሉን ለረድኤት እንዲሰጠን ከብርሃነ ትንሣኤው በቸር እንዲያደርሰን ለጸሎት በቆማችሁ ጊዜ አስቡን አትርሱ ያሉን ሁሉ በቸርነቱ እንዲያስብልን። ኦ እግዚኦ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ደምስስ ጸላእቶሙ ወአርትዕ ፍኖቶሙ ለአግብርቲከ አኀዊነ ወልደ ገብርኤል ወገብረ ማርያም። ቸሩ መድኃኔዓለም ሰላም በዋለን ቸርነቱ ሰላም ያሳድረን። አቡነ ዘበሰማያት እንበል።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም የንጹሐን በረከት ሁሉ በሁላችን ላይ ይደር።